ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ፕሮግራማችን የአርካኑል ኢማን ወይም የኢማን መሰረቶች ትንታኔ በኡስታዝ አቡ ሃይደር ነው። መልካም ቆይታ ከፕሮግራሙ ጋር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته. የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ሁለተኛው አርካኑል ኢማን የእምነት ማዕዘናት ከሆኑት ውስጥ አልኢማኑ ቢልመላኢካ በመላእክት ማመን የሚለውን ክፍል 3 ዛሬ እንቀጥላለን። ስለ መላኢካዎች ማንነት ጀምረን አንደኛው ነጥብ ላይ ነው ያለነው። እሱም ተፈጥሯዊ ባህሪያቸውን በተመለከተ ነው። ባሳለፍናቸው ሁለት ትምህርቶች ላይ ስለ መላኢካዎች ማንነት ስድስት ነጥቦችን አይተናል። ተፈጥሯዊ ባህሪያቸውን በተመለከተ አንድ ከኑር የተፈጠሩ መሆናቸውን፣ መላእክት ከብርሃን ነው የተፈጠሩት። ሁለተኛ ደግሞ በሰው መመሰል እንደሚችሉ በአላህ ፍቃድና ችሎታ ሰጭነት ማለት ነው፣ በራሳቸው ኃይል ሳይሆን። ሶስተኛ ክንፍ እንዳላቸው 2፣ 3፣ 4 ከዛም በላይ እስከ 600 የሚደርስ ክንፍ እንዳላቸው አይተናል። አራተኛ ሱካኑ ሰማ የሰማይ ነዋሪዎች መሆናቸውን፣ እኛ ሰዎች በምድር ላይ ስንኖር እነሱ በሰማይ ውስጥ የሚኖሩ መላእክት መሆናቸውን። አምስተኛ በፍጥረታቸው እጅግ በጣም ግዙፎች ታላቆች መሆናቸውን ተመልክተናል። ስድስት በአፈጣጠር የጊዜ ቅደም ተከተል ታሪክ መሰረት ከሰው በፊት የተፈጠሩ ናቸው። ከሰው በፊት የተፈጠሩ ናቸው የሚለውን አይተናል። ኢንሻአላህ ሰባት ብለን በአላህ ፍቃድ ዛሬም የገራልንን እንቀጥላለን። ሌላው ሰባተኛ ከመላእክት ተፈጥሯዊ ባህሪ መካከል ላ يتصفون بذكورة ولا بالأنوثة በጾታዊ ገለጻ ወንድ ወይም ሴት ተብለው አይገለጹም፣ አይጠሩም። ይሄ ያለው ሰዎች፣ ጂኒዎች፣ እንስሳት፣ ነፍሳት፣ በራሪዎችና እጽዋት ላይ ነው። መላእክት ዘንድ ጾታ የሚባል ነገር የለም። በቋንቋ ደረጃ እንዲሁ ሲጠራ የቋንቋ ሕግ ሆኖ ጅብሪል መጣ፣ ሚካኤል ሄደ፣ ኢስራፊል እንዲህ አደረገ፣ መለኩል መውት ወይም መልአከ ሞት ይሄን ሰራ በማለት በወንድ ጾታ ይጠራሉ እንጂ መላእክት ዘንድ የወንድም ሆነ የሴት ጾታ የለም ነው። መንፈሳዊ ፍጡራን ናቸው፣ ከብርሃን የተሰሩ ናቸውና። በተለይ በወንድ ጾታ እነሱን የሚጠራቸው ካለ ማለትም ወንድ ናቸው ብሎ የሚቀበል ሰው ፋሲቅ ወይም አመፀኛ ሲባል፣ በሴት የሚጠራ ደግሞ ካፊር ይባላል። ከዲን الاسلام አጥር የወጣ የከፈረ ይባላል። ግልጽ የሆነውን የቁርአን አንቀጽ በመቃወሙ ምክንያት ቁርአን በሱረቱ ዙኽሩፍ ምዕራፍ 43 ቁጥር 19 ላይ ስለ አረቦች ነብዩ መሐመድ አለይሂ ሰላቱ ወሰላም ነብይ ሆነው ከመላካቸው በፊት የነበራቸውን እምነት ይነግረናል። وجعلوا الملائكة الذين هم عباد الرحمن إناثا የአራህማን ባሮች የሆኑትን መላእክት ለአላህ ሴት ልጅ አደረጉ እንዴ ይላል። መላእክት የአላህ ሴት ልጅ ናቸው ብሎ ያምኑ ነበር። አሸሂዱ ኸልቀሁም እኔ ተፈጥራቸው ተመልክተዋል እንዴ አለ። ፍጥረታቸውን አዩ፣ መላእክትን ስሰራ ሴት አድርጌ መስራታቸውን አዩ።
ሰቱክተቡ ሸሃደቱሁም እንደዛማ ከሆነ እቺ ምስክርነታቸው ትጻፋለች፣ ወዩስአሉን በጌታቸው ፊትም ይጠየቃሉ ይላል። ስለዚህም ይሄ አደጋ መሆኑን እንረዳለን። አላህ ፊት የሚያስጠይቅ ነው። በተለይ እነዚህ አረቦቹ በወቅቱ ለራሳቸው እንኳን ይመርጡ የነበረው ምን እንደነበር በሱረቱ ነህል በ16ኛው ሱራ ከቁጥር 57 እስከ 59 ነግሮናል። አዑዙ ቢላሂ ሚነሽ ሸይጣን ረጂም። ወየጅዐሉነ ሊላሂ አልበናት ለአላህ ሴትን ልጅ ያደርጋሉ። ሱብሓነህ ከጎደሎ ባህሪያት ጥራት ይገባው። ወለሁም ማ የሽተሁን ለነሱ የሚሹትን ወንድ ልጅ። ወኢዛ ቡሽራ አሐዱሁም ቢልኡንሳ ከነሱ ውስጥ አንዳቸው በሴት ልጅ በተበሰረ ጊዜ ባለቤቱ የጸነሰችውና የወለደችው ሴት መሆኑን ባወቀ ጊዜ ظل وجهه مسودا ቀኑን ሙሉ ፊቱ የጠቆረ ሆኖ ይውላል ከሐዘን ብዛት የተነሳ። ወሁወ ከዚም በጣም የተቆጨ ሆኖ ፊቱ ጠቁሮ ይውላል። እንደውም የተዋራ ሚነል ቀውም ከሰዎች ይሸሸጋል። ሚን ሱኢ ማ ቡሽረ ቢህ ከተበሰረበትና ከተሰጠው የሴት ልጅ ክፋት የተነሳ ለሱ እንደ መጥፎ እንደ ክፋት ቆጥሮት ይሸሸጋል። ጭራሽ በሐሳቡ ምንን ይጫወታል? አዩምሲኩሁ ዐላ ሁን በዚህ ውርደት ላይ ሆኜ ሊያዘውን ይህን የተሰጠኝን ልጅ፣ አም የዱስሁ ፊ ቱራብ ወይንስ በአፈር ይቅበረው በአፈር ውስጥ ልቅበረው እንዴ በማለት ከራሱ ጋር ከነፍስያው ጋር ይጫወታል። አላ ሳአ ማ يحكمون ይላል። አዋጅ እነዚህ ሰዎች የሚፈርዱት ነገር ምንኛ የከፋ ነው ይለናል። ወንድ ልጅ የአላህ ስጦታ እንደሆነ ሁላ ሴትም ልጅ የአላህ ስጦታ ነች። በእሷ መወለድ ማንም ሊከፋ አይገባውም። ይሄ የመሀይማን አስተሳሰብ ነው ብሎ ከመናገሩ ጎን ለጎን አላህ ምን አለ? ለራሳቸው እንኳን ይሄንን ይጠሉ ነበር። ጌታ አላህ እንዴት ሴትን ወለደ ብለው ይናገራሉ እያለ ነው ማለት ነው። ስለዚህ ይሄ የተሳሳተ አካሄድ ነው። እግረ መንገድ እኛ ምን ተማረን? መላእክት ዘንድ ጾታዊ ገለጻ የለም። ሐታ ሴት የሚለውን መቃወሙ ቁርአኑ ወንድ እንደሌለ ያሳየናል ነው። ምክንያቱም ወንድ ካለ ሴት ይኖራል፣ ሴት ካለ ወንድ ይኖራል። ከሁሉም ነገር ተቃራኒው ስላለ ማለት ነው። ስምንተኛ ደግሞ ሌላው ስለ መላእክት የምናየው ምንድነው? ብዛታቸውን በተመለከተ ስንት ናቸው ነው። የመላእክትን ብዛት በተመለከተ ከፈጠራቸው አላህ ውጪ ማንም ሊያውቃቸው አይችልም። እጅግ በጣም ብዙ ናቸው። በሚሊየን ወይ በቢሊየን ወይም በኳትሪሊየን የሚገለጹ አይደሉም። ቅዱስ ቁርአን ላይ በጥቅሉ ብዙ እንደሆኑ ይናገራል። ነቢያችን አለይሂ ሰላቱ ወሰላም በአንድ ሐዲሳቸው ላይ ወደ ሚዕራጅ በወጡ ጊዜ የሰማይ እርገታቸው ላይ ثم رفع لي البيت المعمور በይቱል ማዕሙር ለኔ ከፍ ተደረገልኝ ታየኝ። فقلت يا جبريل ما هذا አንተ መልአኩ ጅብሪል ሆይ عليه السلام ይሄ ምንድነው አልኩት። قال هذا البيت المعمور ይሄ በይቱል ማዕሙር ይባላል። በካዕባ አቅጣጫ በስድስተኛው ሰማይ ላይ ነው የሚገኘው። يدخله كل يوم 70,000 ملك በየቀኑ 70,000 መላኢካዎች ይጎበኛሉ፣ ይገባሉ፣ ዒባዳን ይፈጽማሉ። ኢዛ ኸረጁ ሚንሁ ታዲያ መጀመሪያ እጣ ደርሷቸው 70,000 የገቡ መላኢካዎች ገብተው ከወጡ ለም يعودوا فيه آخر ما عليهم ተመልሰው ግን አይገቡም። ኋላ ላይ ካለባቸው ወረፋ ብዛት አንፃር ቅያማ ነው የሚቆመው ነው። እንግዲህ ምን ያህል ብዙ ቢሆኑ ነው። አላህ እሱን ከፈጠረበት ጊዜ አንስቶ እስከ ዘመናችን ስንትና ስንት ሺህ ወይም ሚሊዮን ዓመታት አልፈዋል። ካሁን በኋላ መጀመሪያ ላይ የገቡ 70 ሺዎቹ ተመልሰው አይገቡም ማለት የመላእክት ብዛቱ እጅግ በጣም ብዙ እንደሆነ ያሳየናል ማለት ነው። ለዚህም ነው አላህ በቅዱስ ቁርአን ላይ ሱረቱል ሙደሲር ቁጥር 26 ቁጥር 31 ላይ ወማ يعلم جنود ربك የጌታህን ሰራዊት ብዛትን የሚያውቅ የለም ኢላሁ ከሱ በስተቀር ይላል። የሚያውቀው ጌታችን አላህ ብቻ ነው። የነሱን ያህል ብዛት ያለው ማን አለ? እንደውም አንድ ዘገባ አለ፣ ሰሂህ ይሁን አይሁን ባላቅም፣ አላህ ፍጥረቱን 10 ቦታ ከፈለው ይላል እና ከነዚህ ከ10ሩ ክፍል 9/10ኛው መላእክት ናቸው ነው የሚለው። ብዛታቸውን እንግዲህ ምን ያህል እንደሆነ እዩ።
አጠቃላይ የፍጥረቱ 9/10 9 እጅ የመላእክት ብዛት ነው የሚለው እና በጣም እጅግ በጣም ብዙ ናቸው። አላህ እንደዚህ አይነት ባሪያዎችም እንዳሉት እንረዳለን። ዘጠነኛ የአላህ ባሮች ናቸው። ይሄ ተፈጥሯዊ ባህሪያቸው ነው። ልጆቹ አይደሉም፣ ጓደኞቹ ወይም የሥራ አጋሩ አይደሉም፣ ባሪያዎቹ ናቸው። ይህንንም አምነን ተቀብለናል ቁርአን ስለነገረን። ቅድም ባየነው ሱረቱ ዙኽሩፍ ቁጥር 19 ላይ ወጀዐሉ الملائكة الذين هم عباد الرحمن إناثا ይላል። የአርራህማን ባሮች የሆኑትን መላእክት እነዚህ አረብ ጣዖታውያን ለአላህ ሴት ልጅ ያደረጉን ይለናል። እና እዚህ ቦታ ላይ እንግዲህ የአርራህማን ባሮች ብሎ ነው የሚጠራቸው። ስለዚህ መላእክት ልጆቹ ወይ ሌላ ሳይሆኑ ባሪያ ናቸው። ይህንንም አምነን ተቀብለናል። እንደዚሁም በሌላም ስፍራ ላይ የአላህ ባሪያዎች እንደሆኑ በግልጽ ቋንቋ ተጠቅሷል ማለት ነው። በአንድ የቁርአን ሱራ ላይ ሱረቱል አንቢያ ከቁጥር 26 ጀምሮ ብታዩት وقالوا اتخذ الرحمن ولدا الرحمن ከመላእክት ልጅን ያዘ አሉ። ሱብሃነ ከጎደሎ ባህሪ ጥራት ይገባው፣ እሱ ልጅ አልያዘም። በል ዒባዱን ሙክረሙን እናንተ እንደምትሉት አይደለም፣ እነሱ የተከበሩ የአላህ ባሪያዎች ናቸው። መላእክት ምንድናቸው? ባሪያ ናቸው። እንደዚሁም በሱረቱ መርየም ቁጥር 93 ላይ በግልጽ ይነግረናል። በሱረቱ መርየም ምዕራፍ 19 ቁጥር 93 إن كل من في السماوات والأرض إلا آتي الرحمن عبدا በሰማያትና በምድር ያለው ሁሉ በጠቅላላ አርራህማን ዘንድ ባሪያ ሆኖ የሚመጣ እንጂ ሌላ የለም ነው። ፍጥረት በጠቅላላ የእርሱ ባሪያ ነው። ከዚህ ባርነት ማንም ሊወጣ አይችልም ነው የሚለው እና መላእክትም የአላህ ባሪያዎች ናቸው ብለን እናምናለን። ተፈጥሯዊ ባህሪያቸው ነው። አስረኛ ላ ያእኩሉነ ወላ የሽረቡን አይበሉም አይጠጡም፣ ላ የተዘወጁን ትዳርን አይመሰርቱም። ይህም የመላእክት ተፈጥሯዊ ባህሪ ነው። መላእክት እንደማይበሉና እንደማይጠጡ ከኢብራሂም አለይሂ ሰላም ምሳሌ መውሰድ ይቻላል። የልጅ ብስራትን ይዘው በመጡ ጊዜ በሳራ በኩል አላህ ተጨማሪ ከኢስማኤልም ሌላ ኢስሐቅን እንደሚሰጠው ቃል መግባቱን በእነሱ በኩል ሲገልጽለት ምንድን ነበር የሆነው ክስተቱ? ሱረቱ ሁድ ከ69 እስከ 71 ወለቀድ ጃአት ሩሱሉና ኢብራሂም ቢልቡሽራ መልእክተኞቻችን ኢብራሂም ዘንድ የልጅ ብስራትን ይዘው መጡ። ቃሉ ሰላማ ሰላም አላቸው። ሰላም አሉት እነሱ ኢብራሂምን። ቃለ ሰላም እርሱም ሰላም አላቸው። ፈማ ለቢሰ አን ጃአ ቢዕጅልን ሐኒዝ ወዲያውኑ የተጠበሰ የሆነ የወይፈንን ስጋ ከማምጣት አልተቆጠበም፣ ይዞላቸው መጣ። ፈለማ ረአ አይዲየሁም ላ ተሲሉ ኢለይህ አለ። እጃቸው ወደ እርሱ የማይደርስ መሆኑን ባየ ባወቀ ጊዜ አለ ያቀረቡ እሱ ያቀረበውን ምግብ እነሱ የማይበሉ ሆነው ተገኙ ማለት ነው። ይሄ ምንን ያሳየናል ከተባለ መላእክቶች አይበሉም አይጠጡም ነው። ምንም በሌላ እምነት ተከታዮች ዘንድ ይሄ ነገር በተቃራኒው ቢቀመጥም ሐቁ ግን ጌታ አላህ የተናገረው ነውና መላእክት አይበሉም አይጠጡም። እሱም ተገረመና ነኪረሁም ይላል፣ ወዲያውኑ ማለት ነው ሸሻቸው ይላል። ግን እነሱም ቃሉ ላ ተኸፍ አትፍራ ነው ያሉት። እነማን እንደሆኑ ወአውጀሰ ሚንሁም ኺፋ ከነሱ ፍርሃት ሲሰማው አትፍራ በማለት ያው አበሰሩት መላእክት መሆናቸውን እና መላእክቶች አይበሉም። 11ኛ ሌላው ተፈጥሯዊ ባህሪያቸው ኺላፍ ቢኖርበትም አነሁም መይቱን ሟቾች ናቸው የሚለው ራእይ በላጭ ነው ባሉት ዑለማዎች መሰረት ይሞታሉ ነው። የማይሞተው ሞትን የፈጠረ አምላካችን አላህ ብቻ ነው። ጌታችን አላህም በሱረቱል ፉርቃን ቁጥር 58 ላይ ወተወከል ዐለል ሐይ አለዚ ላ የሙት በዛ በማይሞተው ሕያው አምላክ አላህ ላይ ተመካ ስላለ የማይሞት የሚባለው አላህ ብቻ ስለሆነ ፍጹም ሕያውነት የሱ ስለሆነ እነሱም መሞታቸው አይቀርም። በሱረቱ ዙመር ቁጥር 68 ላይ ሱረቱ ዙመር ቁጥር 68 ላይ ወኑፊኸ ፊ ሱር በቀንዱም በተነፋ ጊዜ ፈሰዒቀ መን ፊ ሰማዋት ወመን ፊል አርድ በሰማያትም ሆነ በምድር ያለው ሁሉ በጩኸት ወደቀ። ኢላ መን ሻአ አላህ፣ አላህ የሻው ብቻ ሲቀር። ثم نفخ فيه أخرى ወዲያውኑ ሌላ መነፋት ተነፋ። فإذا هم قيام ينظرون ሁሉም ከመቃብራቸው በመቀስቀስ የሚሰራባቸውን መጠባበቅ ጀመሩ። فصعق من في السماوات በሰማያት ውስጥ ያሉት ሁሉ በጩኸት ወደቁ የሚለው እንግዲህ መላእክትን ስለሚያካትት እነሱም ሟቾች ናቸው የሚለውን አምነን ተቀብለናል። ሱረቱ ነምል ቁጥር 88 ላይ ወላ ተድዑ መዐ አላህ ኢላሃን አኸር፣ ከአላህ ጋር ሌላን አምላክ አድርገህ አትጥራ አትገዛ። ኩሉ ሸይኢን ሃሊክ ኢላ ወጅሀ፣ ነገራት በጠቅላላ ጠፊ ናቸው ከጌታ ፊት በቀር ይላል። ስለዚህ ሁሉም ነገር ካለ እነሱም እዚህ ውስጥ አብረው ስለሚካተቱ መላእክትም ይሞታሉ የሚለውን ተቀብለናል ማለት ነው። ይሄ 11ኛ ተፈጥሯዊ ባህሪያቸው ነው። 12ኛ ማዕሱሙን ለይሱ ሙስተቂሊን፣ ራሳቸውን ችለው የቆሙ አይደሉም። ራሳቸውን ችለውም የቆሙ አይደሉም። የጌታቸው ጥገኛ ናቸው። ከህልውናቸው ዘውታሪነት እንዲኖረው የሚፈልጉትን ነገር ለማሳካት የጌታቸው እርዳታ ያስፈልጋቸዋል። ያለ አላህ ተወኩል ምንም ማድረግ አይችሉም ነው። ይሄንንም አብረን ልናምን ይገባል። ይህም በሱረቱ ረህማን ቁጥር 29 ላይ እንደተገለጸው ምዕራፍ 55 ቁጥር 29 የስአሉሁ መን ፊ ሰማዋት ወልአርድ፣ በሰማያትና በምድር ያሉት ሁሉ አላህን ነው የሚለምኑት የሚጠይቁት። ስለዚህ መላእክትም በዚህ በዱዓ ጥገኞች ናቸው ማለት ነው። ጌታ ግን ኩለ የውሚን ሁወ ፊ ሻአን፣ ሁል ቀን በስራ ላይ ያለ አምላክ ነው ስለሚል ይህንን እንረዳለን ማለት ነው። እና አላህ ወልያቸውም እንደሆነ በሱረቱ ሰባ ቁጥር 41 ላይ ተናግረዋል። ከዚህ አንጻር መላእክቶች ራሳቸውን ችለው የቆሙ ሳይሆኑ በጌታቸው ጥበቃ የሚኖሩ ናቸው። 13ኛ ውቦች ናቸው። መላእክት ቆንጆ ናቸው። ምንም መልካቸውን ባናየው በራሱ አንድ በሰው ዘር ሁሉ በጠቅላላ መላእክት ሲባል የውበት ምልክት መነሳቱ በራሱ አጠቃላይ ኢጅማዕ ነው የሰዎች ሁሉ በጠቅላላ። እንደዚሁም ስለ ጅብሪል አለይሂ ሰላም በተነገረው ላይ ذو مرة فاستوى የሚለው ሱረቱ ነጅም ላይ ያለው ذو مرة አንደኛው ذو منظر حسن ተብሎ ነው የተተረጎመው። የጥሩ እይታ ባለቤት፣ ጥሩ ውበትና ጥሩ ግርማ ሞገስ ያለው ተብሏል። እና የዩሱፍ አለይሂ ሰላም ቂሳም ላይ እንደዚሁ ዩሱፍን እነዛ ሴቶች ቢላ ተሰጥቷቸው ሽንኩርት እንዲከትፉ የታዘዙ ሴቶች فلما رأينه أكبرنه وقطعن أيديهن وقلنا حاش لله ምን አሉ ከዚህ በኋላ ما هذا بشرا إن هذا إلا ملك كريم ብለው ነው የተናገሩት ማለት ነው። እነሱም ቢሆኑ ማለት ነው። ከውበቱ ብዛት የተነሳ ዩሱፍ አለይሂ ሰላምን በመላእክት በመመሰላቸው ባዩት ጊዜ ማለት ነው ከውበቱ ብዛት የተነሳ አድንቀውት እጆቻቸውን ቆርጠዋል። እንደውም ለአላህ ጥራት ይገባው ይሄ ያማረ መላእክታ እንጂ ሰው አይደለም ሁሉ ብለዋል። ስለዚህ መላእክት ቆንጆ ነው የሚለው ከጥንትም ጀምሮ የነበረ አስተሳሰብ መሆኑን መረዳት ይቻላል። እነዚህን ነጥቦች ካየናቸው ኢንሻአላህ ዛሬ እዚህ ላይ እናቆምና ሳምንት ሁለተኛው የመላእክት ባህሪ የሚለውን ሌላኛውን ክፍል በክፍል 4 ይዘን እንቀርባለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።